በኢትዮጵያ ይፋዊ የስራ ጉብኝት በማድረግ ላይ የሚገኙት የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ እና የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በተገኙበት የኮሎምቢያ ኤምባሲ በአዲስ አበባ ተከፍቷል። ይህም የሁለትዮሽ ግንኙነትን ለማጠናከርና ዲፕሎማሲያዊ ትብብርን ለማጎልበት ትልቅ እርምጃ ነውም ተብሏል። እንግሊዝ በገባ በስምንተኛው ቀን በሶስት ጾታዊ ጥቃት የተከሰሰው ኢትዮጵያዊ ዛሬ ፍርድ ቤት ቀረበ። ሀዱሽ ገብረስላሴ የተባለው ይህ የ38 ዓመቱ ኢትዮጵያዊ እንግሊዝ የገባው በጀልባ ሲሆን ከቀረበበት ክሶች አንዱ የ14 ዓመቷ እንግሊዛዊ ታዳጊ ላይ ወሲባዊ ትንኮሳ መፈጸም ይገኝበታል። ይህ ኢትዮጵያዊ ከ July 7 አንስቶ በእስር ላይ ከቆየ በኋላ ዛሬ ፍርድ ቤት ቀርቧል። አቃቤ ሕግ ባቀረበው ክስም ተጠቂዋ መንገድ ዳር ተቀምጣ ፒዛ እየበላች እያለ የራበው መስሏት ምግቡን እንደሰጠችው ገልጿል። እሱም የሰጠችውን ፒዛ ተቀብሎ አጠገቧ ተቀምጦ ከበላ በኋላ ከአንቺ ልጅ መውለድ እፈልጋለሁ በማለት ያልተገባ ንግግር በማድረጉ መከሰሱን አስታውቋል። በንጋታው እዚያው ቦታ ላይ ተመልሶ ከዚች ልጅ ጋር አብራ የነበረችውን ሌላ ታዳጊ ልሳምሽ የሚል ጥያቄ ማቅረቡን አስረድቷል። አቃቤ ሕጉ ይህንን የሚያስረዱለትን ምስክሮች ፍርድ ቤት አቅርቦ ያስመሰከረ ሲሆን ፍርድ ቤቱም ጉዳዩን ነገ ለመመልከት የአዳር ቀጠሮ መያዙን ዴይሊ ሜል ዘግቧል። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድህን ሽፋን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመለከተው መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ ወስኗል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድህን ሽፋን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው ኮሚሽኑ መግለጫ፣ ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎም ደግሞ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን ገልጸዋል። ኢቢሲ አዲስ ስራ አስፈጻሚ ተመድቦለታል። ባለፈው ሳምንት ሮብ ነሐሴ 14 2017 ዓ.ም ከኢቢሲ ኃላፊነት በተነሱት በአቶ ጌትነት ታደሰ ምትክ የትምህርትና ስልጠና ባለስልጣን የክትትል ኢንስፔክሽንና የትምህርት ማስረጃ ማረጋገጫ ዘርፍ ምክትል ዋና ዳይሬክተር አቶ ቢንያም ኤሮ ተሹመዋል። አቶ ቢንያም ኤሮ በማህበረሰብ ሳይንስ ምሩቅ ሲሆኑ በኢንሳና በጠቅላይ ሚኒስትር ጽህፈት ቤት ያገለገሉ ናቸው። በ2013 ወደ ኢቢሲ በመግባት የሳይበር ክፍል ኃላፊ ሆነውም ሰርተዋል። አቶ ቢንያም ኢንሳ 4 ዓመት ያገለገሉ ሲሆን የዩኒቨርሲቲ ትምህርታቸውንም በጎንደር ዩኒቨርሲቲ ነው ያጠናቀቁት። አቶ ቢንያም ኤሮ ፓርላማው ስራ ሲጀምር የኢቢሲ ዋና ስራ አስፈጻሚ በመሆን ቃለ መሐላ እንደሚፈጽሙ ይጠበቃል።